ካላገባሽኝ እንደዚህ እንገልሻለን፣ እንደዚህ እናረግሻለን ምናምን ሲሉ
ምን ላርጋት ልጅ እንዴት ልሁንላት? ልጅ እንደዚህ አልነበረችም። ወላሂ አላህ ያውቃል።
ልጄ እኔን ማን ይቀብረኛል? እናትሽንስ ማን ይቀብረናል? ያላችሁ እናንተ ናችሁ። ቀባሪ የለኝም። ታገባሽ መቅረትሽ ነው። ታንታይ መቅረታችን አይደለም ወይ? ቀባሪ እኮ አጣሁኝ።
ቤት እገዛላችኋለሁ፣ አይዟችሁ፣ ተጠናከሩ ነበር ያለችን።
አሁን ነው ተረጋግቼ ሰው ሆኜ እንደናንተ እንደ ልብ እንደማወራው ብቻ ሰር ዝም ብዬ እያወራሁ ነበር። መኪና እንዳይገጭ ይለኛል ሰዎቹ። በቃ እኔ ምንም አይሰማኝም። በቃ
ነይ ንበስን እናቴ ያሳክምሻለሁ፣ አይዞኝ እያለች ትትል ይህን አመጣ። አልሐምዱሊላህ እዚህ የመጣን ነው እንግዲህ እሷን ለማሳከም ነው።
ሰላም የተወደዳችሁ የክህሎት ሚዲያ ቤተሰቦቻችን እንደምን ቆይታችኋል? ባለታሪካችን ጀሚላ ትባላለች። ቤተሰቦቿን ለማገዝ የተቸገሩ ቤተሰቦቿን ለመርዳት ወደ አረብ ሀገር ትሄዳለች። ታዲያ እንዳሰበችው ነገሮች ሁሉ አልቀናትም። የተለያዩ ጫናዎች ይደርሱባት እንደነበር ባለታሪካችን ትናገራለች። እንደሄደች ራሷን በተጽዕኖ ምክንያት ከፎቅ ላይ ትወረውራለች። ምንድን ነው የተፈጠረው? ምንስ ገጠማት? ከቤተሰቦቿና ከእሷ ጋር ቆይታ አድርገናል። ምስጋና ኤልያስ ነኝ። አብራችሁን ቆዩ።
ስሜ ጀሚላ ይባላል።
ጀሚላ፣ እሺ፣ የት ነው ተወልደሽ ያደግሽው?
ተወልጄ ያደግኩት ገራዶ ይባላል። ደሴ።
ደሴ ዙሪያ ነው።
ደሴ ዙሪያ የክፍለ ሀገር ልጅ የሄድኩበት ቤተሰብ እለውጣለሁ፣ ሁላችንም እንለወጣለን ብዬ አላማ ይዤ ነው የሄድኩት ስሄድ።
መች ነበር የሄድሽው?
2013 ነው የሄድኩት።
ከዛ እስቲ ምን አይነት እንትን ገጠመሽ? ምን አይነት ሰዎች አገኘሽ?
እዛ ሄጄ መስራት ጀመርኩ። ስልክም የለኝም ነበር። እንደዚህ በሳምንት እንደዚህ ነበር የምሰጠው እና እዛ ከሄድኩኝ ትንሽ መጨናነቅ ከቤትም ተለይቼ ስለማላቅ መጨናነቅ አመጣሁ። ሁሌ ለምን አሰዱኝ ምናምን እያልኳቸው ያው ብዙ ግጭትም ቢፈጠርም ተስማምቼ ለመኖር ወሰንኩ እና መኖር ቀጠል እየኖርኩኝ እየሰራሁ ከዛ ስሰራ ልጁን ካላገባሽ ምናምን ብለው አመጡ። አይ አይሆንም እንደዚህ ነው ምናምን ብዬ እኔ ስላቸው ካላገባሽኝ እንደዚህ እንገልሻለን፣ እንደዚህ እናረግሻለን ምናምን ሲሉ ከዛ ወደኩኝ። ለቤተሰብ መጀመሪያ ሞከርኩ። ለቤተሰብ አንድ ወንድም አለኝ እና እኔ ብቻ ነን ሁለት እና ሁሉም ነገር ለእኔ ሳስበው ገደል ሆኖ ነው የታየኝ። ቤተሰብ ሳማክር አይሆንም እንዴት ብለን ብቻችን ሲሉ በቃ ወደኩኝ።
ምን ብለሽ ነው ለቤተሰቦችሽ ያማከርሻቸው?
አግቢ እያሉኝ ነው፣ ልጁን እንደዚህ እያሉኝ ነው ብዬ ጠየኳቸው።
እንደው ልጁስ ምን አይነት ሰው ነበረ? እነሱስ ለምንድን ነው እንደዚህ ያስገደዱሽ?
ያንን አላውቅም። እሱ ግን ወድጃታለሁ ብሎ ነው እና እነሱ ያው እነሱ ኬክ ቤትም ተከፈተለት እዛ እንድንሰራ ማለት ነው። እኔ ደግሞ ፈቃደኛ ነበርኩ።
ከዛ በኋላ ምን አይነት ተጽዕኖ ነበር እያሳደሩሽ የነበረ?
ያው ግቢ ነው የሚሉት እነሱ።
ምን ያደርጉብሽ ነበረ? አግቢ እያሉ ከመጨቅጨቅ ባለፈ?
ከመጨቅጨቅ ባለፈ መድኃኒት ያደርጋሉ።
ምን አይነት መድኃኒት ምንድን ነው?
የሚረጭ ነገር ነው። መስታወቱ ዛሬ አጽድቼው ነገ ይረጩበታል። ምግብ ላይ እንደዛ ያደርጋሉ። የማልበላበትም ሰዓት አለ። ማለት እኔ እንጃ ዝም ብዬ ያን ያህል እንደዚህ አላስብም ነበረ። ዝም ብዬ ትንስስ በቃ ወደ ሀገር ልግባ ሲል ጭንቅ ይለኛል። ሁሌ ነው የማነሳባቸው። ካልፈለጋችሁ ላኩኝ ምናምን እላቸው ነበር።
እንደው እስቲ ከዛ በኋላ ምንድን ነው የተፈጠረው እዛ ቤት? አንቺንስ ምንድን ነው ያደረጉሽ? በቤትሽ ላይ ምንድን ነው የተፈጠረው?
ምንም አይመቱኝም እነሱ፣ ግን እንደዚህ ያደርጋሉ። ወደ ሀገሬ ላኩኝ፣ አይሰዱኝ።
ጉዳት እንዴት ነው የደረሰብሽ?
ከወደኩ በኋላ ነው አይቻልም ብዬ ወደ ሀገሬ ገባሁ።
እንደው እስቲ የወደቅሽ ቀን የነበረውን ነገር አስታውሽን። እንዴት ነበር የወደቅሽው? ጉዳቱ እንዴት ነው የደረሰብሽ?
ከወደኩኝ አላውቅም። ይሄ እንዳላበጠ አብጧል። ይሄ እግሬ ከወደኩ በኋላ አበጠ። ሐኪም ቤት እኮ አሁን እንጂ ኦፕሬሽን ይሰራል ምናምን እያሉ።
እንዴት ነው ማለት ከምን ላይ ነው የወደቅሽው? እንዴት ነው የወደቅሽው?
ከፎቅ ነው።
ከፎቅ ላይ ሰው ገፍትሮሽ ነው ወይስ እንዴት ሆነሽ ነው የወደቅሽው?
አይ ራሴ ነኝ።
Okay፣ በራስሽ ፈቃድ?
አዎ፣ እንደዛ ሲሉ ወደኩ።
ለምንድን ነው እንደዛ ለማድረግ እንትን ያልሽው? በድንገት ተሳስተሽ ነው የወደቅሽው ወይስ በእነሱ ጫና ምክንያት ነው?
በእነሱ ነው።
ያው አግቢ እያሉ ስለሚያጨናንቁሽ ከዛ ሽሽት ነው ራስሽን ከፎቅ ላይ ጣልሽው?
አዎ፣ እነሱ ሽሽት ነው። ብቻ ነገሮች በዛ ጊዜ በጣም ተጨናንቄ ነበር። እንደዛ ሲሉ ሰራም አልሰራም ነበረ። በቃ ስለተጨናነኩ ማለት ነው። እና በቃ ወደኩ።
በፊት ስንተኛ ፎቅ ላይ ነበር?
ሶስት ነው።
እሺ፣ እንዴት ነበር ማለት በመስኮት በኩል ነው ወይስ terrace?
ከላይ ከፎቅ።
እስኪ በይ ንገሪኝ።
ከፎቅ ነው የወደኩት።
በመስኮት በኩል ነው?
አይ አይደለም፣ እጅ ጋ ወደኩኝ። እንደወደኩ ትንዝዝዝ አደረገኝ፣ ወደ አበጠ።
ከዛስ?
ከዛ ሐኪም ፖሊስ መጣ። ሐኪም ቤት ይዘው ሄዱ። እንግደላት ምናምን ኢትዮጵያዊ ምንድን አይልም አሉ። ሐኪም ቤት ይዘው ሄዱ። ከዛ እዛም አንድ ደም መርጫ ሰጥቶኝ አይችልም ኦፕሬሽን መደረጌንም አላውቅም። ከዛ በ5 ቀኔ ነው ምናምን ወደዚህ መጣሁ። ወደዚህ ላኩ ቤተሰቦች። ልክ ሀገሬ ስገባ ደስ ነው ያለኝ።
እንደው እስቲ
መታመሜ ህመሟ አለ እያለ ግን
ግን ወደ ሀገር ስትመጪ ሙሉ አካል
ያው ስትሄጂ ሙሉ አካል ይዘሽ ነው የሄድሽው።
አዎ።
ከቤተሰቦች ጋር ተለያይተሽ ነው እንደሄድሽ ነው?
ወደ ሀገሬ ስገባ በቃ እንደዚህ እድናለሁ ምናምን ተስፋ ነበረኝ። ከዛ በኋላ ግን ያው ህመሙ እየበረታ ሲሄድ
እንደው
አሁን ውስጥሽ የሚጸጽተው ነገር ምንድን ነው?
አለመውደቅ ነበር።
መርቀው የሸኛችኋት ልጅ ናት እና እንደው ሲያዩት እንደ እናት ምንድን ነው የተሰማዎት?
ምን ላርጋት ልጄ፣ እንዴት ልሁንላት? ልጄ እንደዚህ አልነበረችም። ወላሂ አላህ ያውቀዋል። ጠቃሚ ልጄ ነበረች። የትም ቦታ ሰርታ የምታቀርብልኝ ነበረች። ልጄ በጣም አዛኝ ነበረች። አሁን እንደዚህ ሆነችብኝ። ምንም ማድረግ አልቻልኩም። አላህ ያመጣብኝ፣ ጌታ ያመጣብኝ። ሰርታ ትለወጣለች፣ ሰርታ ትለውጠናለች ብሌ ነው የላኩትን። አልሐምዱሊላህ ደግሞ አላህ ይህንን ታመጣ ወይት ይደረሳል። የወለዱት ልጅ ወይት ይጥላል ሰው። እና እንደዚህ ሆነን ነው ተሸጋግረናል። አሁን ዘመድ ተጠግተን ያለን ነው። የልጁ አስጠግቶን ነው።
እንደው ስለ ልጁ እስቲ ይንገሩን። ጀሚላ ምን አይነት ልጅ ናት? ከልጅነቷ ጀምሮ ምን አይነት ጸባይ አላት? እስቲ ስለ ልጁ በደንብ ይንገሩን።
ጀሚ ምንም የላትም። ወርቅ ናት ልጄ፣ ምንም ሳካ የላትም። ወላሂ ልጄ ወርቅ ናት፣ ጠቃሚ ልጄ ናት አልኩ እኮ። ቁጥሬ ልጄ ናት፣ መካሬ ልጄ ናት። አረብ ሀገር ልሂድ ልሂድ ብላ ሰድጄ ይህቺው ናት ያለችኝ። አንድ ወንድ ልጅ ያለኝ እንጂ ሌላ ምንም የለንም። እኛም ረጅ እና እንደዛ ሆን። አላህ ነው ያመጣብን። የትም አንደርስም። በተቻላችሁ ተባበሩን ነው። ምን አለን ሌላ?
እርስዎም አይኖት ትንሽ ያሞታል መሰል አይደል ማዘር?
አዎ እኔ በሽተኛ ነኝ። አይኔ ይቺ ጠፍታብኝ እኔም በሽተኛ ነኝ።
እርስዎ የምታሳክሚው ልጅ?
እርስዎንም ለማሳከም አስባ ነበር የሄደችው።
ምንድን ነው እስቲ የገባችላችሁ ቃል?
አዎ እኔን ታሳክመኝ ይሄን አይኔ ይሄ አይኔ ይኸው ይሄ ሁለቱም ይሄም እንዲፍርሷል። አሁን ብዙም አያይልኝ እኔ ምላሴ ማለት ነው። አሁን ግድ ነው የምላወሰው እሷ ስለ እንትን እንዲህ ስትሆንብኝ ድንጋጤም አለበት፣ ችግርም አለበት፣ ብዙ ችግር አለበት እና በዛ ምክንያት ነው እኔ እንጂ አይኔ በሽተኛ ነው። አይን ጠፍቷል እና አይን በስን እናቴ ያሳክምሻለሁ አይዞሽ እያለች ትትል ይሄን አመጣብኝ። አልሐምዱሊላህ ወይትም አይደረስ እንጂ በሽተኛ ነኝ። አይኔ ብዙ ችግር አለ።
እንደው ጀሚላ ከመሄዷ በፊት ያው ሄዳለሁ ብላ ስታስቸግር ነበር ብሎ ነግሮን ነበር እና እስቲ ምን ብላ ቃል ገባችላችሁ? ምን አደርግላችኋለሁ ብላ ቃል ገባች ከመሄዷ በፊት?
ለውጣችኋለሁ ነው ቤት እገዛላችኋለሁ፣ አይዟችሁ ተጠናከሩ ነበር ያለችን። ልጃችን ጥሩ ጥሩ ነገር ነበር የምታስብልን፣ አይዟችሁ ነበር የምትለን። አሁን ያ ሁላ ሳይሆን ይሄ መጣ። አልሐምዱሊላህ የትም አይደረስም። አላህ ያመጣብን ነው፣ የትም አንደርስም። እሷ ትሻርልኝ፣ እሷ ትቁምልኝ እንጂ ችግር የለውም። አላህዋ ደግሞ ይጨምርልኝ። አላህን ነው የማምነው እኔ። አላህ እንትን ይበልልኝ እንጂ ልጄን አላህ ያሽርልኝ። አሁን ያገላ ጎደሎ ትሆን ይሆን ደህና ትሆንልኝ ይሆን ምናምን እያልኩ በጣም ነው የማስበው።
ከምትኖሩበት ሀገር ነው እሷን ለማሳከም እዚህ ድረስ የመጣችሁት እና
አዎ እዚህ የመጣን ነው እንግዲህ እሷን ለማሳከም ነው።
አይዟችሁ።
አትጨናነቂ ማ ጀሚላ ልጃችን እንደዚህ ሆናብናለች። አሁን የኢትዮጵያም ሆነ ያላችሁን ነገር ተባበሩን። እንዲህ አይነት ችግር ደርሶብኛል። አቀማመጧ መመታዋት ናት ልጄ እና አስቸጋሪ ሆኖብኛል። እርዱን። ሰው ቤት ነው ያለን ነው። እኛ ተሰው ሀገር ነው የመጣን ነው ተደሴ።
እሺ አባታችን ፈቃደኛ ስለሆኑ ከልብ አድርገን እናመሰግናለን።
እሺ እኔም አመሰግናችኋለሁ።
እሺ ራስዎን ያስተዋውቁንና እስቲ እንጀምር።
መሐመድ አህመድ እባላለሁ።
እስቲ
የመጣሁት ከክፍለ ሀገር ነው። አገደ ደሴ ነው። በልጄ ምክንያት አዲስ አበባ መጥቼ በመሬት ተቀምጫለሁ። ምንም ነገር
ምን ያህል ልጆች አሉት?
ሁለት ናቸው። አንድ ወንድ አንድ ሴት ናቸው። በቃ ሌላ ልጅ ብዙ ናቸው።
እስቲ እንደው ልጆት ወደ አረብ ሀገር የሄደችበትን አጋጣሚ ያስታውሱን። እንዴት ነበር የሄደችው? በምን ምክንያት ነበር የሄደችው?
ለመሄድ አማክራኛለች። ፈቃደኛ አልነበርኩም። እኔ እንድቀር ፈቃደኛም አልነበርኩኝ፣ አልፈቀድኩም። ግን ልጅቷ ስላስቸገረቻት መሄድ አይቀርም ባትልኩኝም በማለት እናቷ ከሰው ብር ተበድራ ነው የላከቻት። ታልፈቅድ ነው የሄደችብኝ። አሁን ደግሞ ከሄደች በኋላ መርዳት ጀመረች። ከዛ በኋላ ያው ልጅ አንድ በመሆኗ አንድ ቀብሬ ነበር የፈለግኩት። ትመጣለችም ተመልሳ እንገናኛለን አላልኩም ነበር። በአጋጣሚ ደግሞ ተገናኝ ብሎ በዚህ ምክንያት አገናኘኝ። ይኸው ከልጅ ጋር ተገናኝቼ በማስታመም ላይ ነው ያለሁት።
እንደው ከሄደች በኋላ እንደሄደች ከእናንተ ጋር የነበራችሁ ግንኙነት እንዴት ነበር?
እንገናኝ ነበር፣ በየጊዜው በስልክ እንገናኝ ነበር። የስልክ ችግር አልነበረብንም። እንገናኝ ነበር። በሳምንት እንገናኛለን፣ 15 ቀን እንገናኛለን። እና በጥሩ ሁኔታ ነበር የምታወራኝ። ጥሩ እንደነበረች ጥሩ እንደያዟት። መጀመሪያ ላይ ግጭት ነበር። በኋላ የተስተካከለ መጥቶ ደህና ስራ እየሰራች ደህና ነኝ እያለች ነበረ። በመጨረሻ ደግሞ ሐሙስ አደጋው ሊፈጠር ሮብ ቀን ነው፣ ወደ ሰኔ 24 አካባቢ መሰለኝ ባልሳሳት። ሮብ ከሰዓት በኋላ ደወለችና አባቴ ላግባሽ እያሉ ያስቸገሩኝ ነው አለች። እና ምን ይሁን ትላለህ አለች። ልጄ እኔን ማን ይቀብረኛል? እናትሽንስ ማን ይቀብረናል? ያላችሁ እናንተ ናችሁ፣ ቀባሪ የለኝም። ታገባሽ መቅረትሽ ነው፣ ታንታይ መቅረታችን አይደለም ወይ ቀባሪ እኮ አጣሁኝ። እንዴት ይሆናል ታያለሽ። እኔ መቼም አሁን ፈቃዴ ይሆናል ታልሽ ደግሞ አንቺ ታውቂያለሽ ብዬ መልስ ሰጠሁ። እንግዲህ እሱ ቤተሰቡን አማክሮ ጨርሶ እኔና እያስቸገሩኝ ነውና አንተም ቤተሰቡ ጋር መክረህ መልስ ስጠኝ አለች። ዛሬ ልምከርና ነገ መልስ እሰጥሻለሁ አልኳት። በተባባልንበት ሰዓት ሴትዮዋ አደጋ ደርሶባታል፣ የለችም። ስልኳ ተቋረጠ። ለ5 ቀን ያህል ጠፋች። በመጨረሻ እህቴ ልጆች ምናምን አረብ ሀገር ሄዱ አሉ። በእነሱ በኩል አስደውዬ ምን ብዬ በስልኳ አደጋ መድረሱን እዛም አልሰማሁም። ወደ ኢትዮጵያ እንደምትመጣ ነገሩኝ። ደላላ አለ እዛ አዲስ አበባ የላካት እሱ ጋር ደውለው ትመጣላለች ልጅ ትቀበላለህ አለኝ። ጠብቅ አለኝ። አንድ ቀን ጠብቅ አልኩ። በረራ ሰርዛለች ታማ ልትታከም ገብታለች። ኦፕሬሽን አለች። እዛን ቀን ለካ አንድ እግሯ ኦፕሬሽን አድርገዋታል። እዛው ተመልሳ እዛ አዲስ አበባ ማታ ትመጣለህ አሉኝ። ሌሊት ሰው አስቀመጥኩ። ስጠብቅ አድራ ጠዋት መጣች። ስትመጣ ኮምቦልቻ ባየር ይዘናት እንመጣለን አሉኝ። እሺ ብዬ ስጠብቅ ደግሞ አሁንም በረራ ሰረዘች አሉ። መሆና አልቻለችም፣ ሐኪም ቤት ገባች። ከዛ አንድ ወንድም አላት፣ እሱም በአየር ላኩኝ ሂድና ሞቷንና ሽረቷን ይዘህልኝና ብዬ እሱ ደረሰ። ያው ሐኪም ቤት ተኝታለች። መላወስ አልቻለችም፣ መንቀሳቀስ አልቻለችም። ከዛ ጊዜ ጀምሮ እኔም መጣሁ፣ ባለቤቴም መጣች። ይኸው ሆስፒታል ሆስፒታል የተንገላታን እዛው እያደር እስካሁን ቆየን። አሁን በመጨረሻ አንድ የሀገራችን ሰው ነው፣ እሱ አምጥቶ እዛ አስጠግቶ እንዲያው እያስታመምን ያለ ነው። ሕክምና ምሩ ሕክምና አላገኘችም። ከመጣ ጀምሮ ኦፕሬሽን ትደረጋለች፣ ተሰባብራለች ነው። ኦፕሬሽኑም አልተደረገም። በቀጠሮ በቀጠሮ ደርሰናል። ምንበላ ሆቴል ነው፣ እናድረው ሐኪም ቤት ነው። እዛም እያባረሩን በዘበኛ ችግር ላይ ነው ያለ ነው። እጃችን ያለው ሳንቲም አልቋል፣ መድኃኒት በመግዛት በማለት ተቸግረናል። በጣም በከፍተኛ ችግር ላይ ነው ያለሁት። ስለዚህ ወገን ይርዳኝ ብዬ ወደ እናንተ ሚዲያ ቀርቤያለሁ።
እስቲ እንደው አባታችን ያው እንደነገሩን ከሆነ አሁን የሚሳሱላት ልጅ ናት። ለማግባት እንኳን ከልክሏት ነበር፣ ማን ይጦረኛል ብለውት ማለት ነው። እንደው ይህን ነገር አደጋውን ሲሰሙ በሰዓቱ በምን አይነት ሁኔታ ውስጥ ነበሩ?
ምንም ህይወቴንም አላውቀውም፣ ይዘውንም ተሆንም አላውቀውም ነበር። ሰውነቴን ሁሉ ረስቼ ነበረ። በቃ እስከምደርስ ድረስ ሐኪም ቤት እስከምገባ ድረስ ህመሟን አልሰማሁም። እዚህ ከደረሰች በኋላ ነው እግሯ ላይ ወለምታ አላት ምናምን፣ ስለዛ ሐኪም ቤት ለሱ ስትል ገብታለች የተባለ አሁን ነው ከመጣሁ በኋላ ነው። ህመሟንም ሁሉም ምኑ እንደዚህ መጎዳቷን ያየሁት አሁን ከመጣሁ በኋላ ነው። ምንም አልሰማሁም። እንዳይሰማ የተባለ ቤተሰብ ሁሉ ያለ ዘመድ ሁሉ ሰምቷል። እኔ ተደብቄ ነበር፣ እናትና አባቷ እንዳይሰሙ እየተባለ በቃ ይሞታሉ ተብሎ ተመጣንም ይኸው አልሞትንም አለንም መቼም።
እንደው ስትሄድ ሙሉ አካሏ ጤናማ ሆኖ ነበር ሄደችው?
ምንም ነገር ችግር አልነበረባትም። ጤነኛ ናት። እኔ ሳገኛትም ተርፋለች ብዬ እንትን ደስታ አልነበረኝም፣ ስሜት አልነበረኝም። ትረፍ ተርፋለች የሚል ሬሳ ይሄዳል ብዬ ነበር ስሜት ነበር። ከመዋል ተማደር ግን አሁን ይኸው እንደምታዋት በጣም ምንም ሰውነቴን አላውቀውም። እኔ በዛን ሰዓት ምን እንደሚሰማኝ አላውቀውም ነበር። ሰውነቴን ስቼ ነበረ። በቃ እዚህ እጅ ላይ የያዝኩትን እዛው ጥዬው እሄዳለሁ። በቃ ምንም ትዝ አይለኝም። የት ቦታ እንደጣልኩት እንኳን አላስታውሰውም ነበር። አሁን ነው ተረጋግቼ ሰው ሆኜ እንደናንተ እንደ ልብ እንደማወራው ብቻ ሰር ዝም ብዬ እያወራሁ ነበር። መኪና እንዳይገጭ ይለኛል ሰዎቹ። በቃ እኔ ምንም አይሰማኝም። በቃ እንደዛ አይነት ችግር ላይ ደርሼ ነበር። አሁን አልሐምዱሊላህ በወገቡ ተስተካክዬ እንኳ ሀሳብ እንኳ እሰጣለሁ። እንደልብ
ከህንፃ ላይ መውደቋን ሰምተዋል እርስዎ?
እዚህ ከመጣች ነው የሰማሁት። ሐኪም ቤት ውስጥ ነው የሰማሁት። እኔ ምንም አልሰማሁም። ሐኪም ከመጣሁኝ በዓይኔ ሳያት ነው በቃ የሰማሁት። በፊት የነገረኝ ሰው የለም። እግሯ ወለምታ ነው የታመመችው እየተባልኩ ነው ተደብቄ የነበረው። በቃ እዚህ ከመጣሁ ነው አሁን ተፎቅ ላይ መውደቋ፣ እዛ ኦፕሬሽን ሆና መምጣቷ ምን ሁሉ ያየሁት እዚህ ከመጣሁ እንደናንተ ካየኋቸው ተተገናኘሁ በኋላ ነው ያወቅኩት ሁሉንም። እናቷ ምን የሚያወቅ ነው እዚህ ነው በቃ። አልሐምዱሊላህ ተቆጭ ብላ ታወራኛለች። ይኸው ተመለሰ የመዳኗን አሁን እያረጋገጥኩኝ ነው። በቃ በጀርባዋ ተንጋላ ነው። በደዘማ አትንቀሳቀስም። ምንም ሰውነቷ በሙሉ አይንቀሳቀስም። በእጅ ነው የምናበላት፣ በእጅ ነው የምናላውሳት። ከአንድ ቦታ ወደ አንድ ቦታ ስንወስድ ለአምስት ለስድስት ዙሪያውን ይዘን ነው። የዚህ አይነት ስሜት አልነበራትም ስናገኛት። አሁን ግን ከመዋል ተማደር ይኸው እንደምታዋት እናንተም ጋር ቁጭ ብላ እኔም ጋር ቁጭ ብላ ታወራለች። ይህንም ደግሞ ፈጣሪን አመስግኘዋለሁ። ከዚህ የተሻለ ደግሞ ውጤት አለ ብዬ እጠብቃለሁ።
እንደው ምንድን ነው አሁን ሕክምና እየተደረገላት ያለው ምንድን ነው? አሁንስ ሆስፒታልም የነገሯችሁ ነገር ምን አይነት ሕክምና ነው እያደረገች ያለችው?
እስካሁን ድረስ ኢትዮጵያ ውስጥ ከመጣች በቂ ሕክምና አልተደረገላትም። ራጅ ነው፣ history ነው፣ CT scan ነው ምናምን ነው የምትነሳው። ሌላ ማስታገሻ ምናምን ነው የሚሰጣት። ሌላ የሽንትና የሰገራ ቱቦ አለ፣ በሱ ነው የምትጠቀመው። ሰገራም በፓምፐርስ ነው። ይህንን ይቀይሩላታል። ሌላ ማስታገሻ ነው የሚሰጣት። ሌላው ቀጠሮ ይሄ ዳሌዋ ተሰንጥቆ ነው የሚያሳየው በራጅ። ይህን ኦፕሬሽን ትደረጋለች፣ ከፍተኛ ኦፕሬሽን ትፈልጋታል ተብሎ ነው የምንቀጠረው በየጊዜው። በቃ እዛ እንኳ አልጋ አላገኘንም። ይኸው በዘመድ በምን ነው በቃ የምንዞረው እስካሁን ድረስ ያለ ነው። በቃ ሶስት ነው አራት ሆስፒታል ያለው። መጀመሪያ ቤት ገባን። ከዛ ቀጥለን አላርተር ለጥቁር አንበሳ አሰናበቱን። ጥቁር አንበሳ ራሱን የመስራት አልችልም ብሎ ለግል አሰናበተን። አሁን የግሉ ለነገ ሐሙስ ቀጥሮኛል። ለአንድ ወር አስተኝተህ በጀርባው አንጣ ብሎ እነሱ ደግሞ ለማክሰኞ ቀጥረውኛል። እንግዲህ ማንኛው እንደሚሰራት አላውቅም። ኦፕሬሽን አላት፣ ከፍተኛ ኦፕሬሽን አላት፣ ይሄ ይሰራል ተብሎ ነው የምጠብቀው። የማሳክምበትም የለኝ፣ የምበላው የምጠጣውም የለኝ። ይኸው ሰው ቤት ወድቄያለሁ። እጄ ላይ ያለው ሳንቲም አልቋል። መድኃኒት በመግዛትና በትራንስፖርት ማመላለሰው በትራንስፖርት ነው። እንደዚህ አይነት ችግር ስለደረሰብኝ ወደ ሚዲያ ቀርቤያለሁ፣ ወገን እንዲረዳኝ ብዬ።
እንደው ከሆስፒታል ምን አይነት ነገር ተናገራችሁ? ሕክምናውን አሁን ኦፕራሲዮን እንደምትደረግ ነግረውን ነበር እና ምን ያህል ወጪ ያስፈልጋል አሏችሁ?
ምንም አልተነገረኝም። ይሄም አልነገሩኝም። ይሄን ያህል በቂ ነው ብለውም አልተነገረኝም። በቃ እስካሁን ድረስ የነገሩኝ ነገር የለም። ቀጠሮ መቀጠር ብቻ ነው። ይሄን ያህል ገንዘብ ያስፈልግሃል ብሎ የነገረኝ ሰው የለም እስካሁን። ምናልባት አሁን ወደፊት ላለው ቀጠሮ ይነግሩኛል ብዬ እጠብቃለሁ።
እስቲ አሁን ያሉበትን ሁኔታ ይንገሩን። ዘመድ ጋም ጎረቤት እንዳስጠለሏችሁ ነግረውናል እና ያላችሁበትን ሁኔታ፣ ቤተሰብ ያለበትን ሁኔታ።
ያው እንደምታዩት ነው። እህልም እነሱ አቅም ሰውን ነው። ገንዘብ በእጃችን ላይ አልቋል። የምንበላው የምንጠጣው የለም። ሐኪም ቤትም ስንሄድ በትራንስፖርት የትራንስፖርት ሳንቲም የለንም እና እንደዚህ አይነት ችግር ላይ ወድቀናል። ምንም ነገር የለንም። እንደምታዩት ነው። ባዶ ቤት ነው ያለነው። በቃ
እንደው ከክፍለ ሀገር መጥተው ሰው አስጠልሏችሁ ነው?
አስጠልሎ ነው፣ ዘመድ አስጠልሎ ነው። ቤቱ ተከራዮቹን አስወጥቶ አስጠልሎ ነው። በቃ ለፈጣሪው ሲል ነው። እኛ ምንም ነገር አልረዳነውም። ሰውየው በፈጣሪ ያገኘዋለሁ ብሎ 5 ሳንቲም አንከፍለው ምግብም ያበላናል፣ ቤትም ሰጥቶናል። ይኸው ተጠለን ተቀምጠናል። እዚህ በቀጠሮ ሐኪም ቤት እየተመላለስን ነው ያለ ነው። ያማ እንግዲህ ያው የልጅ ጠባይ እንደምታውቀው ነው። የድሃ ልጅ ናት። በድህነት ነው ያሳደግናት፣ ያስተማርናት በድህነት ነው። ከዛም ቤት ሌላ ልጅ የለም፣ እሷ ብቻ ናት ያለችን። በእንክብካቤ ነው ያሳደግናት። ያው ሌላም ደስታ ባናስደስታት በጠባያችን በኩል ያው እሷን ምን አይን አይን እያየን ያደግነው ይሄ ነው እንግዲህ ጠባዋ። ከሄደችን በኋላ ደግሞ ክፉ ነገር አላሳየችንም። አባቶች እናቶች እያለች ያችን ያገኛትን ሳንቲም ወደ እኛው ትልክ ነበር። ለማንም አላከችም። እኛውን የላከቻት የሰራቻትን ያንን ተጠቀምንበት። አሁን ግን እንደዚህ አይነት እድል አጋጠማት ብዬ ነበር፣ አልሆነም። ያ ፈጣሪ ፍቃድ ነው። ይሄ ደግሞ እንግዲህ በእኛ በሃይማኖታችን ቀዷና ቀደር የሚባል ነገር አለ። የተጣፈ መጀመሪያ የተጣፈ አሁን ሲደርስ ቀዷና ቀደር ይባላል በእኛ በእስልምና ሃይማኖትና ያ ደርሶ ነው እንጂ ቢሆንማ ምክንያትማ ቢያደርገው እንደከለከልኳት ትቀር ነበር ወይ በዛ ብዙ ነገር አጋጣሚ ነበር። አላህ ፈቀደው፣ ሄደች፣ ሆነ። ምንም የሚጠጠፈኝ ነገር የለም። አሁን ያን ነገር ስለማውቅ የተጣፈ ነው ብዬ ነው ያመንኩበት። ወንድሙ አለ፣ አንድ ልጅ ያለኝ እሱ አብሮን ነው ያለው። አሁን እነሱ ጋር ሄዷል፣ አላገኛችሁትም። እንደናንተ ወጣት ልጅ አለ። ያው ሹፌር ነበር፣ ስራውን ጥሎ እኛው ጋር ተቀምጧል። ይኸው ተኮርትሞ በቃ እናቷ አለች። ይኸው ይህችም ባልቴቷ እናቷ ናት። ሶስታችንም አሉ። ይኸው እዚህ ጋር ያሉት ባልቴቷ እናቷ ናቸው። በቃ እናቷ ናቸው።
ይምጡና እንደው ገቢያችሁ መተዳደሪያችሁ ምንድን ነው?
ምንም መተዳደሪያ የለኝም። እኔ ዘበኛ ነው፣ በቃ የሌሊት ዘበኛ ነው የምጠብቀው። የቤት ኪራይ የምከፍለው ዘበኝነት፣ ሌላ መተዳደሪያ የለኝም። በዚህ ካሜራና ቪዲዮ ላይ እኛን የምታዩና የምትረዱን ሁሉ የስልክ ቁጥሬንና ስሜን አስታውቃለሁ። ስሜ መሐመድ አህመድ ይባላል። አካውንት ቁጥሬ 1030 65 81 981 ኢትዮጵያ ንግድ ባንክ። ስልክ ቁጥር 09 31 13 28 39 ነው። ተጨማሪ 09 48 89 56 56 የልጄ ነው አቡበከር መሐመድ። ወንድሞቼም ልጆቼም በውጭም በውስጥም ያላችሁ ችግር ላይ ወድቄ ያለሁ እርዱኝ። ያለሁት ሰው ቤት ነው። የመጣሁት ከክፍለ ሀገር ነው። ልጄም ማሳከሚያ ሰንቲም አጥሮኛል። ልጄም ሕክምና ናትና ተባበሩኝ ወንድሞቼ፣ እገዙኝ።
የተወደዳችሁ የሚዲያችን ቤተሰቦች ከጀሚላ እና ከቤተሰቦቿ ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበር። እንግዲህ የጀሚላ ታሪክ እንዳያችሁት በጣም የሚያሳዝን ነው። ቤተሰቦቿም አሁን ያሉበት ሁኔታ በጣም የከፋ ችግር ላይ ናቸው። ሰው ቤት ተጠልለው ነው ያሉት። ደጋግ ኢትዮጵያውያን ይህን ቪዲዮ የምትመለከቱ ሁሉ እነዚህን ቤተሰቦች እንድታግዙና በተቻላችሁ መጠን እንድትረዱ በትህትና እንጠይቃለን። ስለምታደርጉት ቀና ትብብር ሁሉ ፈጣሪ ዋጋችሁን ይክፈላችሁ። ሰላም ሁኑ።